የሰው ልጅ ታሪክ በሚያሳዝን ሁኔታ ሁሌም የግኝቶችና ስኬቶች ዓለም አይደለም። ነገር ግን ብዙ ጊዜ የእልፍ ጦርነቶች ሰንሰለት ነው። እነዚህም ከ11ኛው እስከ 13ኛው መቶ ክፍለ ዘመን የተፈጸሙትን ያካትታል። የመስቀል ጦርነትና የመስቀል ጦርነት ጽንሰ ሐሳቦች ፍቺው። የመስቀል ጦርነት የክርስቲያኖች ጦር ወደ ሙስሊም ምስራቅ ያካሄደው የታጠቀ ጥቃት ሲሆን ከ1096 እስከ 1270 በአጠቃላይ ከ200 ዓመታት በላይ የፈጀና ከምዕራብ አውሮፓ ሀገራት በመጡ ወታደሮች ቢያንስ በስምንት የተለያዩ ዙሮች የተደረገ ጦርነት ነው። በኋለኛው ዘመን ወደ ክርስትና ለመለወጥና የመካከለኛውን ዘመን የካቶሊክ ቤተክርስቲያንን ተጽዕኖ ለማስፋፋት ዓላማ ያለው የማንኛውም ወታደራዊ ዘመቻም ስም ነበር። የመስቀሉ ጦር የዚህ አይነት ዘመቻ ተሳታፊ ሲሆን በቀኝ ትከሻው ላይ የራስ ቁርና ባንዲራዎች ላይ ተመሳሳይ ምስልና መልክ አንድ አይነት ምልክትም ነበረው። የመስቀሉ ጦርነት ዋናው ምክንያት ቅድስት ሀገር ፍልስጤምን ነፃ ለማውጣት ከሙስሊሞች ጋር የተደረገ ጦርነት ነው። በዘመናዊ ሁኔታ ይህ ግዛት እንደ ሶሪያ፣ ሊባኖስ፣ እስራኤል፣ ጋዛ ሰርጥ፣ ዮርዳኖስ እና ሌሎችም በርካታ ግዛቶችን ያጠቃልላል። ስኬቱን ማንም አልተጠራጠረም። በዚያን ጊዜ የመስቀል ተዋጊ የሆነው ሁሉ የኃጢአት ሁሉ ይቅርታ እንደሚያገኝ ይታመን ነበር። ስለዚህ እነዚህን ደረጃዎች መቀላቀል በሁሉም ባለሀብቶች እና የከተማ ነዋሪዎች፣ ገበሬዎችም ዘንድ ተወዳጅ ነበር። በተጨማሪም ለአውሮፓ ነገስታት የመስቀል ጦርነት ሀያላን ፊውዳል ገዢዎችን የማስወገድ ዕድል ሆኖላቸው ይዞታቸው እየጨመረ ሲሄድ ኃይላቸው እያደገ ሄደ። ሀብታም ነጋዴዎችና የከተማ ሰዎች በወታደራዊ ወረራ ውስጥ ኢኮኖሚያዊ ዕድልን አዩ። በሊቃነ ጳጳሳት የሚመሩ ከፍተኛ ቀሳውስት ደግሞ የመስቀል ጦርነት የቤተ ክርስቲያንን ኃይል ለማጠናከር መንገድ አድርገው ተመለከቱት። የመስቀል ጦረኞች በልብሳቸው ላይ ቀይ የደም ምስሎችን አሰፍተዋል። ከዘመቻ ሲመለሱም የመስቀሉ ምልክቶች በጀርባቸው ላይ ተለጥፈውላቸዋል። የመጀመሪያው የክሩሴድ ጦርነት ነሐሴ 15 ቀን 1096 የጀመረው 50,000 ገበሬዎችና የከተማ ድሆች ያልተደራጀ ሕዝብ ያለ ቁሳቁስና ስልጠና ዘመቻ በከፈቱበት ወቅት ነው። ነገር ግን በአንድ ዓመት ውስጥ ይህ ሰራዊት በመንገድ ላይ በተገናኙት ሃንጋሪዎችና ከዚያም በቱርኮች ተደምስሷል። የድሆችን ሕዝብ ተከትሎ ጥሩ የሰለጠኑ ባላባቶች የመስቀል ጦርነትን ጀመሩ። ቀድሞውኑ በ1099 ኢየሩሳሌም ደርሰው ከተማይቱን ያዙና ብዙ ነዋሪዎችን ገደሉ። እነዚህ ክንውኖችና የኢየሩሳሌም መንግስት ተብሎ የሚጠራው ክልል ምስረታ የመጀመሪያውን ዘመቻ ቋጨው። ተጨማሪ ወረራዎች እስከ 1101 የተደረጉት የተያዙትን ድንበሮች ለማጠናከር ያለመ ነበር። ሁለተኛው ክሩሴድ የተጀመረው በሉዊስ ሰባተኛ እና የጀርመኑ ንጉስ ኮንራድ ሶስተኛ ሲሆን የመስቀል ጦረኞች ሽንፈት ምክንያት የሆነው ኢየሩሳሌም ለግብፁ ገዢ ሳልሃዲን ጦር መገዛት ነበር። ሶስተኛው ክሩሴድ በሪቻርድ አንድ ከሳላህ አዲን የተመራ ሲሆን ማብቂያውም ለክርስቲያኖች የማይመች ስምምነት መፈጠሩ ነበር። የአራተኛው ክሩሴድ ማብቂያውም የባዛንታይን መሬቶች ክፍፍል ነበር። አምስተኛው ክሩሴድ የኦስትሪያው ዱክ ሊዮፖልድ ስድስተኛ፣ የሃንጋሪ ንጉስ አንድራስ ሁለተኛ እና ሌሎችንም ያሳተፈ ሲሆን ያበቃውም በፍልስጤምና በግብጽ በተከፈተ ዘመቻ በአመራር አንድነት እጦት የተነሳ በግብጽ ጥቃት አለመሳካቱና በኢየሩሳሌም ላይ የተደረገው ንግግር ነበር። ስድስተኛው የመስቀል ጦርነት የጀርመን ንጉስና ንጉሰ ነገስት ፍሬድሪክ ሁለተኛ ስታውፈን ከግብፁ ሱልጣን ጋር ባደረገው ስምምነት ኢየሩሳሌምን በመያዙ ነበር። በ1244 ከተማዋ እንደገና በሙስሊሞች እጅ ገባች። ሰባተኛው የመስቀል ጦርነት የፈረንሳይ ንጉስ ሉዊስ ዘጠነኛ ቅዱስ ዘመቻ ወደ ግብጽ ነበር። ነገር ግን የንጉሱን መማረክ ተከትሎ ወደ ሀገር ቤት ተመለሱ። የመጨረሻው የመስቀል ጦርነት ስምንተኛው ሰኔ 18 ቀን 1270 የፈረንሳይ ገዢ ሉዊስ ዘጠነኛ ጦር በቱኒዝ ካረፈ በኋላ ተጀመረ። ሆኖም ይህ ትርኢት ሳይሳካ ተጠናቀቀ። ጦርነቱ ከመጀመሩ በፊትም ንጉሱ በቸነፈር ሞቱ። ይህም መስቀላውያን ወደ ቤታቸው እንዲመለሱ አስገደዳቸው። በዚህ ወቅት በፍልስጤም ውስጥ ያለው የክርስትና ተጽዕኖ አነስተኛ ነበር እና ሙስሊሞች በተቃራኒው አቋማቸውን አጠናከሩ።
በውጤቱም የመስቀል ጦርነትን ዘመን ያበቃውን የአከር ከተማን ያዙ። በታሪክ ምሁራን መካከል እነዚህ ክስተቶች በምዕራብ አውሮፓ ህዝቦች ሕይወት ላይ እንዴት ተጽዕኖ እንዳሳደሩ ምንም የማያሻማ አስተያየት የለም። አንዳንድ ባለሙያዎች የክሩሴድ ጦርነት ወደ ምስራቅ መንገድ ከፍቶ አዲስ ኢኮኖሚያዊና ባህላዊ ትስስር እንደፈጠረ ያምናሉ። ሌሎች ደግሞ የበለጠ በተሳካ ሁኔታ በሰላማዊ መንገድ ሊከናወን ይችል እንደነበረ ይጠቁማሉ። ከዚህም በላይ የመጨረሻው የመስቀል ጦርነት በፍጹም ሽንፈት ተጠናቋል። ምክንያቱም ጉልህ ለውጦች በምዕራብ አውሮፓ መከሰት፣ የጳጳሳት ተጽዕኖ መጠናከር፣ የነገስታት ኃይል፣ የባላባቶች ድህነት እና የከተማ ማህበረሰቦች መጨመር፣ በመስቀል ጦርነት ውስጥ በመሳተፍ ነፃነትን ካገኙ የቀድሞ ሰርፎች የነፃ ገበሬዎች ክፍል ብቅ ማለት ይጠቀሱበታል።